Would be for Nabil. Can you explain with logic and a rational way the concept of the Trinity?
Yes.
Great. Next question.
No, that's a very good question.
ይህ ጥያቄ ለነቢል ነው። የስላሴን ጽንሰ ሐሳብ በሎጂክና በምክንያታዊ መንገድ ማብራራት ትችላለህ? አዎ፣ በጣም ጥሩ ጥያቄ ነው። ምክንያቱም ለክርስትና እምነት በጣም ለየት ያለ ነው። እናም መረዳት በጣም አስፈላጊ ነው። ለመጀመሪያ ጊዜ ከስላሴ ጋር ስታገል በጣም ከባድ ሆኖ አግኝቼው ነበር። እንደውም ስላሴ የጣዖት አምልኮ ወይም የብዙ አማልክት አምልኮ እንደሆነ ተምሬ ነበር። በሙስሊም ቤት ውስጥ እንደማደጌ በተለይም እንደ ሱራ አልማኢዳ ቁጥር 73 ያሉ የቁርአን ጥቅሶች ስላሴ በአንድ አምላክ የማመን ሳይሆን የሶስት አማልክት እምነት መሆኑን በግልጽ አስረድተውኛል። እናም አማካዩን ክርስቲያን ስላሴ ምን እንደሆነ እንዲያብራሩልኝ ስጠይቅ አብዛኛውን ጊዜ ከባዶ እይታ የዘለለ ነገር አላገኘሁም። ሶስትና አንድ ነው ይሉኝ ነበር። እናም እኔ እንዲህ እላቸዋለሁ፣ መልካም፣ ታዲያ እንደዛ ማለት ምን ማለት ነው? ታውቃላችሁ፣ ሶስት በአንድ ያ ሻምፑ ነው እንጂ አምላክ አይደለም።
It's a shampoo, not God. Tell me, what do you mean, three in one?
ንገሩኝ፣ ሶስት በአንድ ስትሉ ምን ማለታችሁ ነው? እና በአጠቃላይ ስነግራችሁ ምላሽ አላገኘሁም። የስላሴን አስተምህሮ የምታምኑበት ከሆነ ለመግለጽ መቻል አስፈላጊ ነው። ካመናችሁበት መግለጽ ትችላላችሁ። ያለበለዚያ የምታምኑበትን ነገር በትክክል አታውቁትም። ደግሞም በእርግጥ አታምኑበትም። ልታምኑ ትፈልጋላችሁ፣ ነገር ግን ምን እንደሆነ አታውቁም። ስለዚህ የስላሴን መሰረተ ትምህርት ለመግለጽ ጥረት አድርጉ።
So be able to articulate the doctrine of the Trinity.
ጌታችንና መድኃኒታችን ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም እንዳለ በኢየሱስ ክርስቶስ የመስቀል ላይ ሥራ በሞቱና በትንሣኤው አምናችሁ አሁን በዚህ ምድር ላይ ያላችሁ የመንግሥተ ሰማይ ወራሽ መሆናችሁን መንፈስ ቅዱስን በመቀበል ያረጋግጣችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ይህ ማስታወቂያ ለእናንተ ነው። ይህንን ቻናል subscribe አድርጋችሁ በየጊዜው የምለቃቸውን ቪዲዮዎችም እያያችሁ like እና share እያደረጋችሁ ለሌሎች እያደረሳችሁ ነው። በሌሎችም የኢትዮጵያ ቋንቋዎች ይህ አገልግሎት እንዲስፋፋ እነዚህን ነገሮች ማድረጋችሁና በገንዘብም አገልግሎቱን መደገፋችሁ በጣም አስፈላጊና ትልቅ አገልግሎት ነው። በምንችለው መንገድ ሁሉ በመሳተፍ ወንጌልን በህብረት ይህ ሚዲያ ሊደርስበት በሚችልበት ሁሉ እናድርስ። እነዚህ መስፈርቶች የምታሟሉ ደግሞ comment መስጫው መጀመሪያ ላይ ባለው የቴሌግራም link አናግሩኝ።
The doctrine of the Trinity is the belief that God is one in being and three in person. One in being and three in person. So, right off the bat, it's not a contradiction. Because if I were to say it's one in being and three in being, that is a contradiction. It's one in being and three in person. So, what's the difference between a being and a person?
የሥላሴ አስተምህሮ እግዚአብሔር በባህሪ አንድ በአካል ሶስት ነው ብሎ ማመን ነው። በባህሪ አንድ በአካል ሶስት። ስለዚህ ይህ ግጭት የለበትም። እግዚአብሔር በባህሪ አንድ በባህሪ ሶስት ብል ግጭት ይሆን ነበር። ነገር ግን በባህሪ አንድ በአካል ሶስት ነው። ስለዚህ በባህሪና በአካል መካከል ያለው ልዩነት ምንድን ነው? ባህሪ የአንተን ምንነት የሚገልጽ ነው። አካል ደግሞ የአንተን ማንነት የሚገልጽ ነው። አሁን እኔ ምን አይነት ፍጡር ነኝ? ወይም ባህሪዬ ምንድን ነው? የሰው ልጅ ሰው ነኝ። አሁን እኔ ማን ነኝ? እኔ ነቢል ቁረሺ ነኝ። ስለዚህ እኔ በባህሪዬ ሰው ነኝ። ይሄ ምንነቴ ነው። ማንነቴ ደግሞ ነቢል ነኝ። ይሄ አካሌ ነው። ሁለቱ አንድ አይነት አይደሉም። እዚህ ያለን ሁላችንም ሰው የመሆንን አንድ አይነት ፍጡርነት እንካፈላለን። ነገር ግን አንዳችሁም እኔ የሆንኩትን ማንነት አትጋሩም። ሁላችንም የተለያዩ ሰዎች ነን። ስለዚህ የባህሪ መገለጫ ከአካል መገለጫ በጣም የተለየ ነው። ስለዚህ እኔ አንድ ባህሪ በአንድ አካል ነኝ። እግዚአብሔር አንድ ባህሪ በሶስት አካላት ነው። አብ፣ ወልድ፣ መንፈስ ቅዱስ። በዚህ ምድር ላይ እንደዚህ ያለ ነገር አለ? የለም። ነገር ግን ያ ማለት እግዚአብሔር አንድ ባህሪ በሶስት አካላት ሊሆን አይችልም ማለት ነው? በፍጹም። እሱ እንደዚያ ከሆነ እሱ ሊሆን ይችላል ማለት ነው። ስለ እግዚአብሔር እነዚህን ጥልቅ ነገሮች ከራእይ ውጭ ማወቅ የምንችልበት ምንም መንገድ የለም። በዚህ ዓለም ውስጥ አምላክ አለ ብለን ለመደምደም የሚያስችል በቂ ማስረጃ እንዳለ ይሰማኛል። እኔ እንደማስበው ከሁሉ ይበልጥ ምክንያታዊ የሆነ መደምደሚያ ይመስለኛል። በጣም ብዙ መረጃዎች አሉትና በጣም ምክንያታዊ ያደርገዋል። የኦካም razor ን መስፈርት የሚያሟላ ይመስለኛል። ግን ከዚያ ነጥብ በኋላ ስለ እግዚአብሔር ምን ያህል ማወቅ እንችላለን? እኔ እንደማስበው ስለ እግዚአብሔር ጥልቅ የሆኑ ነገሮችን ለማወቅ መገለጥ አስፈላጊ ነው እና እግዚአብሔር ሶስት በአንድ ነው የሚለው ከእነሱ አንዱ ነው።
God. What does it mean for Jesus to be the Son of God? What does it mean for God the Father to be the Father? These are different roles in the Trinity.
ኢየሱስ የእግዚአብሔር ልጅ ነው ማለት ምን ማለት ነው? እግዚአብሔር አብ አባት ነው ማለትስ ምን ማለት ነው? እነዚህ በስላሴ ውስጥ የተለያዩ ሚናዎችን የሚያሳዩ ናቸው እና ብዙ ጊዜ ሰዎች ልጅ የሚለውን ቃል ያያሉ፣ ከዚያ ለልጁ የበታችነት ይሰጣሉ። ይህ ትክክል ነው ሊባል ይችላል። እንግዲህ አንዳንድ የመጽሐፍ ቅዱስ ጥቅሶችን ላስቀምጥላችሁ። ምክንያቱም በተለይ ከሙስሊሞች ጋር በምከራከርበት ወይም ከእነሱ ጋር በምነጋገርበት ጊዜ እነዚህ ጉዳዮች ሙስሊም በነበርኩ ጊዜ ከእኔ ጋር እንደነበሩት ሁሉ ይገለጣሉ።
አንዳንድ ሰዎች ኢየሱስ በዮሐንስ ወንጌል ውስጥ እንዲህ ያሉ ነገሮችን ተናግሯል። አብ ከእኔ ይበልጣል ብሏል። ኢየሱስ አብ ከእኔ ይበልጣል ካለ እንዴት ሆኖ ነው ኢየሱስ አምላክ ሊሆን የሚችለው ይላሉ። እኔም ይህን ጥያቄ እንዲህ ብዬ መልሳለሁ። በድርጅታችን ራቪ ዘካርያስ የድርጅቱ ዋና ስራ አስኪያጅ ነው። እሱ ከእኔ ይበልጣል። እርሱ ከእኔ ይበልጣል፣ ነገር ግን እንደ እኔ ሰው ነው። ስለዚህ የእርሱ ምንነት ከእኔ ጋር እኩል ነው። ሰው ነው፣ ሰው ነኝ። እኛ በዚያ መልኩ እኩል ነን። ነገር ግን የእሱ ሚና ከእኔ ይበልጣል፣ እኔም በዚያ መልኩ የበታች ነኝ። ስለዚህ ኢየሱስ አብ ከእኔ ይበልጣል ሲል ሕልውናው እኩል ነው፣ ሚናው ግን የተለየ ነው። እናም መጽሐፍ ቅዱስን ማንበብ ስንጀምር ስላሴ ትኩረትን የሚስበው በዚህ መንገድ ነው።
And this is how the Trinity all comes into focus when we start reading the scripture. One last thing I want to close with is some people will say to me, "But Nabil, the Trinity is not present in the Old Testament. This is something new that Christians came up with." I don't think so. I think when you start reading the Old Testament a bit more carefully, now through the lens of clarity that we have from the New Testament, you start seeing it in the Old Testament.
ልዘጋበት የምፈልገው አንዱ ነገር አንዳንድ ሰዎች ግን እኮ ነቢል ስላሴ በብሉይ ኪዳን ውስጥ አይገኝም፣ ይህ ክርስቲያኖች ያመጡት አዲስ ነገር ነው ይሉኛል። አይመስለኝም። አሁን ብሉይ ኪዳንን በአዲስ ኪዳን ባለን ግልጽ መነጽር አማካኝነት በመጠኑም ቢሆን በጥንቃቄ ማንበብ እንጀምራለን ብዬ አስባለሁ። በብሉይ ኪዳን ማየት ትጀምራላችሁ እና ሰዎች የቱ ጋ ሊሉ ይችላሉ። በብሉይ ኪዳን ስላሴ ማየት የምንጀምረው የቱ ጋ ነው? እኔ ያየሁት በመጽሐፍ ቅዱስ የመጀመሪያው መጽሐፍ የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እንግዲህ ያንን ወደ ዕብራይስጥ እንመልሰው። ኤሎሂም ፈጠረ ይላል። ኤሎሂም የእግዚአብሔር ብዙ ቁጥር ነው፣ እግዚአብሔሮች እንደማለት። በመጀመሪያ እግዚአብሔሮች። ነገር ግን ፈጠረ የሚለው ቃል ያንን ቃል ነጠላ እንደሆነ አድርጎ ይቆጥረዋል። በመጀመሪያ ላይ እግዚአብሔር በነጠላነት የፈጠረ ይመስል ነበር። ስለዚህ በብሉይ ኪዳን መጀመሪያ ላይ በመለኮት ውስጥ ብዙ ቁጥርና ነጠላነት አለ። በዚህ ተመሳሳይ ምዕራፍ ላይ እንደገና እኛ ሲል ታያላችሁ። እግዚአብሔር ራሱን እኛ በማለት በብዙ ቁጥር ይገልጻል። እግዚአብሔር ራሱን በብዝሃነት ወይም በብዙ ቁጥር እንዴት ሊያመለክት ይችላል? እና አንዳንድ ሰዎች መልካም ታውቃላችሁ፣ የእንግሊዝ ንግስት ያንን ታደርጋለች ይላሉ። ግርማዊነትን ወይም ክብርን የሚያመለክት የብዙ ቁጥር አጠራር በዕብራይስጥ በዚያን ጊዜ ጥቅም ላይ አይውልም ነበር። እንዲሁም ደግሞ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ወንድና ሴት አድርገን ሲል ሰውን እንፍጠር ነው ያለው። ከዛም እንደገና ወደ ብዙነት ይሄዳል። በመለኮት ውስጥ ብዙ ጊዜ ብዙነትን እናያለን። እንዲህ በማለት እቋጫለሁ። በሼማ ውስጥ ይህ አባባል አይሁዶች ብዙ ጊዜ በቀን ሁለት ጊዜ ያውጁት የነበረ ነው።
Shema Yisrael, Adonai Eloheinu, Adonai Echad. Hear, O Israel, the Lord our God, the Lord is one.
እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። እጅግ ጥልቅ የሆነ አዋጅ። ጌታ አምላካችን አንድ ጌታ ነው። ሽርክ ወይም የብዙ አማልክት አምልኮ በበዛበት ዓለም ውስጥ በጣም ጥልቅ እውነት ነው። ነገር ግን ኤካድ የሚለው አንድ ቃል ነጠላነትን ለማመልከት ጥቅም ላይ አልዋለም። እንደ ወይን ዘለላ ያለ ነገርን ለመግለጽ ያገለግላል። መላውን ዘለላ እንደ አንድ ዘለላ ትጠቅሱታላችሁ። ኤካድ የሚለውም ቃል ልክ እንደዚሁ ነው። ስለዚህ በሼማ ውስጥ እንኳን የስላሴ ጥላዎች አሉን። እናም እዚህ ልንወያይባቸው የምንችላቸው ብዙ ነገሮች እንዳሉ አስባለሁ። ነገር ግን ስለ እግዚአብሔር ባህሪ ጥልቅና እርሱ በዚህ አጽናፈ ዓለም ውስጥ ከማንኛውም ነገር እንዴት የተለየ እንደሆነ ከሚያስተምሯቸው በጣም ውብ ትምህርቶች አንዱ ይመስለኛል።
Anything in this universe.